እንግዲህ ዛሬ ይዤላችሁ የመጣሁት ጽናት የሚል ድራማ፣ ተከታታይ ድራማ ነው። በነገራችን ላይ በጣም ደስ ይላል። ጽናትና ክሩቤል በተለይ ሲነጋገሩ ሲግባቡ በጣም ደስ ይላሉ። እንግዲህ የክሩቤል ጓደኛ በቅናት ልሞት ራሷን ልታጠፋ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ አንዳንድ ጊዜ ሰዎችን የሚንቁ ሰዎች ራሳቸው ይናቃሉ ማለት ነው። አንዳንድ ጊዜ ራሳችንን የምንተምንበት እንግዲህ በሀብት፣ አንዳንድ ሰው ራሱን ቦታ የሚሰጠው በሀብት፣ በንብረት፣ በምናምን በምናምን ነው። ግን አንዳንድ ሰዎች ደግሞ ሰውን በሰውነቱ የሚያከብሩ፣ ከምንም በላይ ሰው ከማንም ከማንም አይለይም። ሰራተኛም ቢሆንም አይናቅም። ምክንያቱም ያን ሰው ገንዘብ አጥቶ ነውና ሰራተኛ ሆኖ የሚሰራው፣ በአስተሳሰብም ሆነ በትዕግስትም ሆነ በአኗኗር ዘዴዎችም ሆነ በብዙ ነገር ያንን ሀብታም ሊበልጠው ይችላል ማለት ነውና። እንግዲህ የክሩቤል ጓደኛ ሰራተኛይቱን ጽናትን እያጣጣለች ይችን ሰራተኛ እንዴት ኩሩ ያፈቅራታል? ሊያፈቅራት አይችልም። እኔን የመሰለ ቆንጆ እንደገና ሀብታም እኔን ነው የሚፈልገው እያለች ስትንደላቀቅና ራሷን ከፍ ስታደርግ ነበረ። አንዳንድ ሰዎች ራሳቸውን ከፍ ከፍ የሚያደርጉ ሰዎች የዝቅተኝነት የዝቅ ያሉ ናቸው ማለት ነው። ስለዚህ ሰውን በሰውነቱ ስናከብር፣ ሰውን ሳንንቅ፣ ስርዓት ባለው መንገድ ስንኖር ሰውም ያከብረናል። እኛ ስናከብረው ያንም ሰው ያከብረናል ማለት ነው። እንግዲህ ክሩቤል ይችን የቤት ሰራተኛ አፍቅሮ ስቃውን ሲበላ ነበር። ግን ይቺ ጓደኛው ማለት ነው ልተው አልቻለችም። ለምን በፊትም ያገኘሁት በብዙ መከራ ወጣና ውረድ ነው ስትል ነበረ። እንግዲህ ወንድ ልጅ ተለምኖ አብሮ ሊቀጥል አይችልም ንጹሕ ፍቅር ካልያዘው እንጂ። እና እንግዲህ ጽናትን አፍቅሮ እሱ በጣም ሌላ ፍቅር ውስጥ ገብቷል። እቺ ጓደኛው ግን ሀስር ሀስሩ በየሄደበት ስትከተለው ነው የምትታየው። እንግዲህ ክሩቤልና ጽናት ዛሬ የጽናት ኢድብላድ ነበረ፣ የጽናት ልደት ነበረ። እንግዲህ የገናን በዓል ተሰብስበው እያከበሩ ነበረ። ይቺ የክሩቤል ጓደኛ በዓልን እንዴት አድርገን እናክብር ስትባል እሷ ያሰበችው እንግዲህ እሷና ክሩቤልን ይዛ ወደ ሌላ መዝናኛ ነበረ እንሄዳለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን ስትል የነበረው። እንግዲህ ክሮቤል ግን እኛ የምናከብረው እንደዛ አይደለም። እኛ የምናከብረው ቤተሰብ ጋር ተሰብስበን በአንድ ላይ አብረን ሰብሰብ ብለን ነው የምናሳልፈው ሲል ነበር። እንግዲህ ከዛ በኋላ ብዙ ከተጨቃጨቁ በኋላ አብረው ተሰብስበው እንትን የገናን በዓል ሲያከብሩ እንግዲህ የጽናት ልደት መሆኑንም አያውቅም ነበር። ጽናት መጥበህ ውስጥ ገብታ፣ ማር ቤት ውስጥ ገብታ እንግዲህ አባቷን ስታዋራ ልደቷ መሆኑን አውቋል። እንግዲህ እሱም በአድናቆትና በክብር ልደቷ ስለሆነ happy birthday በሏት ብሎ ሲያጨበጭቡላት ነው ድራማው ያለቀው ማለት ነውና ሰውን ስንንቅ ከኛ በላይ ሊሆን ይችላል። ዛሬ ዝቅ ብሎ ሰራተኛ ቢሆንም ነገ ጧት ደግሞ እንግዲህ የሀብታም ሀብታም ሆኖ ልታዩት ትችላላችሁ። ስለዚህ like፣ subscribe አድርጎ የጽናትን መጨረሻ ያሳየን ትላለች።